ስሜ አትሮንስ ከተማ ይባላል። 21 ዓመቴ ነው። ጌታን ከማወቄ በፊት የነበረኝ ህይወት just ምልልስ ነበረ። ማለት ምንም የሚገባኝ ነገር የለም፣ ወይ ከጌታ አልሆንኩኝም ወይ ብቻ ምንም ማውቀው ታሪክ የለም ስለ የትኛውም ማለት ነው። በኦርቶዶክስ እምነት ውስጥ ነበርኩ፣ ግን ስለ እምነቱ ምንም understanding የለኝም። እነሱ ሲሄዱ መሄድም አልፈልግም። እንጃ ምንም በቃ just meaningless የሆነ life ነበር የነበረኝ የዛን ሰዓት ማለት ነው። ጌታን ያገኘሁበት መንገድ እንዴት ነው? ወንድሜ ጌታን ሲቀበል፣ ልክ እሱ ከተቀበለ በኋላ እኛ የእሱን ለውጥ ማየት ስንጀምር ቤት ከዛ በኋላ ለእኛ ወንጌል ነገረን ማለት ነው። ከዛ ሄደን አንድ የነበረበት እሱ ያመልክበትና የተጠመቀበት ቦታ ሄደን church ማለት ነው። ጌታን just ቁሙና ተቀበሉ ሲባል ጌታን just ምንም ሳልረዳ፣ ምንም የገባኝ እውነት ሳይኖር ግን just ጌታን ተቀበልኩ እሱ ላይ ስላየሁት ማለት ነው። እንደዛ ነበር the way ጌታን ያገኘሁበት መንገድ። ጌታን ከተቀበልኩ በኋላ የነበረኝ ህይወት ማለት ቅድም እንዳልኩት በመረዳት አይደለም ጌታን የተቀበልኩት፣ just ግን ወንድሜ ስለተቀበለ ነው የተቀበልኩት። ማለት እውነት፣ ህይወት፣ መንገድ ክርስቶስ እንደሆነ ነገረን። ከዛ በቃ just simply ሄደን ነው፣ normally በቃ ሰው ሂዶ just አንድ ነገር accept እንደሚያደርግ ነበር የዛን ሰዓት የተቀበልኩት። መረዳቱም አልነበረኝም። በክርስትና ህይወት መንገዴ ላይ ያው ያለ መረዳት ነበር የምመላለሰው። Just በቃ ሃይማኖት እንደመቀየር ማለት ነው። ከኦርቶዶክስ ወደ ፕሮቴስታንት ህይወት እንደመግባት እንደዛ ነበረ የነበረ life። Without ምንም ያለመረዳት ነበር የምንቀሳቀሰው። ግን በቃ ለእግዚአብሔር ነገር ያለኝ ነገር መስተካከል ጀመረ በዛ ሰዓት። ማለት more ወደ church እሄዳለሁ። ቢገባኝም ባይገባኝም ደህንነት ተማርኩኝ፣ ተጠመቅኩ። ግን the way የተጠመቅኩበት ራሱ አንዳንድ እየቀረው አንዳንድ እየሄድኩ ምናምን ነበር። Because ብዙ መረዳቱ አልነበረኝም። ከዛ በኋላ more ወደ ጌታ መቅረብ፣ more በቃ ያ ረሃብ ውስጥ ያለ ግን the way እንዴት እንደማገኘው ምንም የሚገባኝ መንገድ አልነበረም። Just ግን ለ church ያለኝ ፍላጎት በጣም ትልቅ ነው። ጠዋት ሄዳለሁ፣ ሄጄ በቃ ምንም ፕሮግራም ሳይጀመር ምናምን ገብቼ ጸልያለሁ ምናምን፣ ግን ምንም ህይወቴ ላይ ፈቀቅ ያልኩበት ነገር የለም በዛ ሰዓትም እንደዛም ቢሆን ማለት ነው። እንደዛ ነበረ። በጣም ከረጅም ጊዜ በኋላ ማለት ይቻላል almost ጌታን የተቀበልኩበት ስድስተኛ ክፍል እያለሁኝ ነው። ግን ከስድስተኛ ክፍል በኋላ ያው maturity ም level አለ፣ እያደግኩኝ መምጣት ጀመርኩ እና ሙልባቸው even ልጆች influence ነበራቸው በዛ ሰዓት፣ ጌታን አያውቁም። በተለያየ ልምምድ ውስጥ የነበሩ ልጆች ናቸው። ከዛ በኋላ ቤት ከማን ጋር ነው የምትውዪው ምናምን የሚባል ወሬ መምጣት ጀመረ። ምክንያቱም ወንድሜ የሚያውቃቸው ነበር እነዛን ሴቶች፣ just ሴቶች ስለሆኑ በ group ነበርን። ከዛ በኋላ መለየት እንዳለብኝ ከዛ because በተለያየ addiction፣ በ pornography addiction ውስጥ የነበሩ ልጆች ነበሩ በዛ ሰዓት እና ህይወቴን እንደሚያበላሽ ስለነገረኝ ቤት ሂጂ ተናገርኩኝ። ከዛ no በቃ ከነዚህ ልጆች መላቀቅ አለብሽ አለኝ ወንድሜ። ከዛ በኋላ no አልፈልጋችሁም በቃ ብዬ ተለያየው ማለት ነው። ከዛ በኋላ ህይወት ይቀጥላል። ከነሱ ጋር ተለያየው ማለት እኔ ከነሱ impart ያደረኩት ነገር ህይወቴን impact እያደረገ መምጣት ጀመረ ማለት ነው። ስድስተኛ ክፍል አለፈ፣ ሰባት፣ ስምንት ከእነሱ የተካፈልኩት መቼም ከዓለም ካሉ ሰዎች ጋር ስንውል spirit ነው የሚጋባብን። ሰው ምን ይላል መጽሐፍ ቅዱስ? የሚማር ሰው ከሚያስተምረው ነገር ከሚያስተምረው ሰው የሚካፈለው ነገር እንዳለ ይነግረናል። እና እኛም አዋዋላችን Bible ሲናገር ክፉ ባልንጀርነት መልካሙን አመል ያጠፋል ይላል እና መልካሙን ነገሬን ነበር ያጠፋ የነበረው ከነዛ ልጆች ጋር ብቀጥል ኖሮ ማለት ነው። ግን እኔ ምንድነው እማምነው፣ ሰው በ peer ሆኖ ከሚጠፋ ይልቅ በግሉ አንድ ነገር ውስጥ ገብቶ የመውጣት እንትን ይኖረዋል ብዬ ነው የማምነው። በ peer pressure በጣም ከባድ ነው። በ peer ሲሆን ጓደኞቼ እንደዚህ ይላሉ፣ እነሱ ቅር ይላቸዋል በሚል በብዙ ግፊት ሰው ተጋፍቶ በጣም ብዙ ነገር ውስጥ ስለሚገባ ማለት ነው። ያንን በመፍራት no ቢቀርብኝ ይሻላል በሚል ለቤተሰብም ስለተናገርኩኝ ተለያየው ማለት ነው። ከዛ በኋላ ግን ፊልም ማየት ጀመርኩኝ። የህንድ ፊልም ማለት ነው። ያን ያህል አልነበርኩም፣ ግን በቃ ውስጥ የገባ ጭራሽ ይቆጣጠረኝ ጀመር ማለት ነው። እና even TV አያዩም እነሱ፣ እኔ ነኝ ሰዓት እየጠበኩ፣ በቃ ሰዓት እንዲያመልጠኝ አልፈልግም። Just የሆነ ሰው ምግብ ርቦት መብላት ያ ሰዓት ካለፈ pain እንደሚሰማ ሁሉ ለእኔ እንደዛ ነበረ እና addicted መሆን ጀመርኩ ማለት ነው በፊልም። ፊልም ደግሞ ወጣቶች ስሙኝ፣ በጣም ብዙ የማትፈልጉትን መጥፎ ነገር ያስተምራችኋል። ፖርኖግራፊ ያስተምራችኋል፣ masturbation ያስተምራችኋል፣ እግዚአብሔር የማይከብርበትን የሚያረክስ ነገር ሱስን ያስተምራችኋል። እና which is በጣም ከእግዚአብሔር መንገድ የሚያወጣ ማለት ነው። ጭራሽ እግዚአብሔርን እንዳታውቁት የሚያደርጋችሁ which is ገደብ፣ እግዚአብሔር ወደ እናንተ ገብቶ እንዳይሰራ በጣም guard ያደርጋል። በጣም ማለት ይሸፍንባችኋል፣ መንገዱን እንዳታውቁት ያደርጋል። እና ማወቅ የማይገባኝን ነገሮች ማወቅ ጀመርኩ በዚህ ምክንያት ማለት ነው። Impart ያደረጉት ይሄ ደግሞ ምንድነው? ውሎ ይባላል። ስለዚህ አዋዋላችን ራሱ ከማን ጋር ነው የምንውለው? ምንድን ነው የምናየው? ምንድን ነው የምንሰማው? It has impact ህይወታችን ላይ በጣም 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 ጉዳት አለው። ማለት አይመስልም። ችግር የለም ክርስቲያን ካልሆነ ሰው ጋር መዋል አይባልም። በጣም impact አለው፣ ህይወትን በጣም damage ያደርጋል ማለት ነው። ለእግዚአብሔር ያላችሁ ነገር ያጠፋል። ለራሳችሁ ከቤተሰብ ጋር ያላችሁን relationship ያበላሻል። እኔ እንደዛ depression ውስጥ ስለገባው ስለማውቀው ማለት ነው። ቤት ግን ማንም ይሄንን አይረዳኝም፣ ለማንም አልናገርም። ምክንያቱም ከሰሙ ምን ሊፈጠር እንደሚችል ስለማቅ ማለት ነው። ቤት በጣም ግልጽ እንደሆንኩ ምናምን የሚያውቁት፣ ግን ግልጽ መሆን የጀመርኩት መንፈስ ቅዱስ በእኔ ላይ ከመጣ በኋላ ቀንበሬ ሲሰበር ለቤተሰብ ምንም መደበቅ እንደሌለብኝ ገባኝ ማለት ነው። እና በደማስቆ መንገዴ ላይ more ወደ ጌታ መቅረብ የጀመርኩት እነዚህ ነገሮች በህይወቴ ነበሩ ማለት affect በጣም በጣም ህይወቴ ላይ ቀንበር፣ እግዚአብሔር ያላሸከመኝን ቀንበር ተሸክሜ ነበር ምዞረውም ምገባውም ምወጣው። ቤተሰብ አያውቅም፣ እኔና እግዚአብሔር ግን እናውቀዋለን። ይሄ ነገር ምንድን ነው ህይወቴ ላይ impact ያመጣው? እግዚአብሔር የሰጠኝ የጸጋ ስጦታ ራሱ even እንዳይገለጥ፣ ከእግዚአብሔር ጋር ህብረት እንዳላደርግ፣ እንዳልጸልይ፣ ብጸልይም አሁን ጌታ ሆይ ይቅር በለኝ ብዬ መልሼ እዛ ኃጢአት ውስጥ እንድዘፈቅ፣ እንደገና ደግሞ እንደዛ ብቻ ሳይሆን በቃ ይቅር እንደተባልኩ እንዳልቆጥር አድርጎኛል ያ ነገር ማለት ነው። ኩነኔ ሁሌ ይሰማኝ ነበረ። ስለ ልጁ ኢየሱስ ክርስቶስ ደም እውነት ሳይበራልኝ በፊት ምንድን ነው የሚሰማኝ? በቃ እግዚአብሔር ይቅር እንዳላለኝ፣ ይቅር እንዳልተባልኩ ነበር የምረዳ የነበረው። እና ከዛ በኋላ ግን ይሄ ነገር ቀጠለ። 12ኛ ክፍል ገባሁኝ። ጥሩ ውጤት ሆነና ጌታ ስለረዳኝ እዚሁ ተመደበልኝ ማለት በ transfer እግዚአብሔር ጣልቃ ገብቶ። ከዛ በኋላ ግን ለወጣቶች በዚህ church፣ ወደዚህ church ከመምጣቴ በፊት እንዴት ነው ለወጣቶች የተዘጋጀ camp meeting ነበረ። እንደገና ቲቪ አይተን ነው እኛ የመጣነው። Just በ family ነበር የመጣነው። ለወንድሜ እንዲጸልይለት ታስቦ ነበር የመጣነው። እና ግን እኔም በዛ ሰዓት ችግር ነበረብኝ። ጨጓራዬን በጣም ነበር የሚያመኝ። Pain ማለት በጣም ነበር ሆዴ የሚነፋው። ማታ ላይ ውሃ መጠጣት አልችልም። በራበኝ ሰዓት ከበላሁኝ ራሱ ሆዴ በጣም በኃይል ይነፋል። እንደገና ደግሞ በጣም ነበር የምቸገረው በዚህ ማለት ነው። እና ቤት ራሱ በቃ ምግብ መወሰን እንዳለብኝ፣ ብዙ መብላት እንደሌለብኝ ነገር ነበር የሚነገረኝ። እንደገና ደግሞ ምግብ ሰዓቱ ትንሽ ካለፈ ያዞረኛል፣ አይኔ ብዥ ይልብኛል ምናምን ነገር፣ እንደዛ አይነት ነገር ውስጥ ነበርኩኝ። ከዛ ወደዚህ church የመጣንበት መንገድ እንዴት ነው? አንድ ቀን ቲቪ አየን፣ just እንደ ቀልድ ቻናሎችን እየቀያየርን እያለ ፓስተርን አየነው ማለት ነው። በቃ ስናየው ሶስታችንም ነን ማለት ሰው stuck አድርጎ እንደሚቀር ነው እኔ stuck ያደረኩት። ምክንያቱም በቃ ቦታዬን እንዳገኘሁት ያልተሰማኝ። ከዛ በቃ ወሰንን እዚህ church መሄድ አለብን አልን። መጣን። የመጣን ጊዜ ለወንድሜ ተጸለየለት፣ ለእህቴ ለእኔ ተጸለየልኝ፣ ፓስተር ጸለየልን። ከዛ ለጨጓራ ጸልዮልኝ ነበር። ራስ ምታትና ጨጓራ ነበር ያጸለይኩት። ምክንያቱም ራስ ምታቱ ከምን የመጣ ነው? ከ depression የመጣ ነው። ትምህርት ቤት ውስጥ በጣም ነው የማጠናው፣ ማለት የምችለውን ያህል እሞክራለሁ፣ ግን በጣም እጨናነቃለሁ። ምን እንደሚያስጨንቀኝ አላቅም ምንም ማለት ነው። ግን እነዛ ልምምዶች ምን ያህል ህይወቴ ላይ impact እንዳላቸው I know። ያንን ነገር ሳይ የሚሰማኝን አውቀዋለሁ እና በጣም አይምሮዬን ተቆጣጥሮት ነበረ። እና ቤት ማንም አይረዳኝም ምናምን ነገር፣ በፈተና ሰዓት እንደምቸገር አያውቁም ምናምን። ከዛ በኋላ ግን መስተካከል ጀመረ ማለት ነው። እዚህ church ስመጣ ጌታ አገኘኝ። ለወጣቶች camp meeting ተዘጋጀ። ለመሄድ ሞከርን፣ ግን ምንም የተስተካከለ ነገር ስላልነበር financially አልሄድንም ቀረን። ከዛ ምን አደረኩኝ? ቤት ገባውና ጸለይኩ ማለት ነው። ጌታ ሆይ እህቶቼን ወንድሞቼን ነፃ አውጥተሃል። እግዚአብሔር አባቱ ይህን ቀንበር እባክህን ከላይ ላይ ስበረው። ምክንያቱም እኔም በቃ አልቻልኩም፣ ነፃ ካልወጣው ምንም ነገሬ እንደማይፈታ ስለገባኝ ማለት ነው። ከዛ እዚህ መጣን። እሁድ ዕለት በተደረገው ጸሎት አገልግሎት ላይ የጌታ እራት ነበር። ከሰውነቴ ሊቆጣጠረው ከሚችለው በላይ ኃይል አገኘኝ ማለት ነው።
ጌታን ማለት በትክክል encounter ያደረግኩት እዚህ church ከመጣሁ በኋላ ነበር። በሁለት የተደረገ ጸሎት ነበርና ስለ መንፈስ ቅዱስ ኃይል እንደሚያልፍ ፓስተር ይጸልይልን ነበር ለጉባኤው በአጠቃላይ። እና የዛን ዕለት የጌታ እራት ከተካፈልኩኝ በኋላ በሰውነቴ ላይ እኔ መቆጣጠር የማልችለው፣ ማለት ሰውነቴ፣ እጄ፣ እግሬ በቃ stuck አደረገ። ማለት በጣም ኃይል ያልፍ ነበር። ግን በቃ ወዲያውኑ ያ ኃይል ማለፍ ሲጀምር ከኔ ላይ እየተሰበረልኝ ያለ ነገር እንደነበር ይሰማኝ ነበር። ውስጤን ሲለቀኝ እጮኋለሁ። ምን ግን በቃ አላቅም፣ አጋንንት ይሁን ምናምን አላቅም ነበር። ግን በደንብ ጮሆ ለቆኝ፣ ማለት በእግዚአብሔር እሳት ማንም እጅ ሳይጫን የእግዚአብሔር ኃይል deliver አደረገኝ ማለት ነው። Delivered ከሆንኩኝ በኋላ ምን ሆነ? ህይወቴ በደንብ መስተካከል ጀመረ። Depression ለቀቀኝ። ፊልም አይቼ አላቅም። 2011 ላይ ነበር ወደዚህ church የመጣነው። አሁን 2013 ነው። Almost 2 ዓመት ሆነኝ ማለት ነው። መሀል ላይ ስለሆነ የመጣነው 2 ዓመት ሆነኝ ፊልም ማየት ካቆምኩ ማለት ነው። እና በጣም ህይወቴ ተለቋል ማለት በጣም ነፃነት ነው የሚሰማኝ፣ ማለት ንጹህ ነው አየር፣ የምተነፍሰው አየር በጣም ንጹህ ነው። ከእግዚአብሔር ጋር ያለኝ ህብረት restore ሆነ። እግዚአብሔር የሰጠኝ የጸጋ ስጦታ መገለጥ ጀመረ ማለት ነው። እነዚህ ነገሮች ከኔ ላይ ከተሰበሩ በኋላ፣ ምክንያቱም እግዚአብሔር መጀመሪያ ምን አለ ኢየሱስ ክርስቶስ? ወደ እኔ ኑ ቀንበራችሁን እኔ አራግፈዋለሁ አለ። የእሱን ቀንበር ሊያሸክመኝ ስለፈለገ መጀመሪያ ግን የኔ ቀንበር መሰበር ነበረበት። እግዚአብሔር የሰጠኝ ነገር እንዲገለጥ ከኔ ላይ መራገፍ፣ እግዚአብሔር እንዳይከብር ያደረገው ነገር ከኔ መራገፍ ነበረበት እና እግዚአብሔር ያንን በኃይሉ አራገፈልኝ። ከዛ በኋላ በውስጤ የተቀመጠው ጸጋ መገለጥ ጀመረ ማለት ነው። በጨጓሬ ላይ ደግሞ የነበረው ህመም ከጌታ እራት በኋላ፣ የጌታ እራት ከተካፈልኩኝ በኋላ ለቆኝ ሄደ። ሆዴ አንድም ቀንም ተነፍቶ አያውቅም። ውሃ እንደፈለግኩ ጠጣለሁ። ምግብ ራሱ ማለት በፈለግኩ ሰዓት ወስዳለሁ። ለሰውነቴ ይስማማኛል የምበላው ምግብ ማለት ነው። ያኔ እንደዛ ስላልነበረ fasting fast አድርጌ አላውቅም። ምክንያቱም ስለምታመም የዛንም power አላውቅም ነበር፣ የ fasting ንም power። እና delivered ከሆንኩ በኋላ መለኮታዊ አቅም፣ መለኮታዊ ኃይልና ጸጋን የተካፈልኩት ማለት ነው። አሁን ከጌታ ጋር ያለኝ ህይወት በጣም ደስ የሚል ነው። ማለት I can feel his presence፣ የእግዚአብሔርን ህልውናና መገኘት በደንብ በሰውነቴ እስኪታወቀኝ ድረስ በደንብ መለማመድ ጀምሬያለሁ። ከእግዚአብሔር ጋር ያለኝ ህብረት ተስተካክሏል። ለቃሉ ያለኝ ረሃብ፣ ፊቱን ለመፈለግ ያለኝ ረሃብ፣ ማለት በቃ ሰው ጌታን ልክ ከተቀበለ በኋላ በውስጡ የሚገባ ረሃብ አለ አይደለ? ያ ረሃብ አለ እና ከእግዚአብሔር ጋር ያለኝ ነገር በጣም ተስተካክሏል ማለት ነው። ማስተላለፍ የምፈልገው መልእክት ነው ያለው፣ በተለይ ለወጣቶች ማለት ነው። በተለያየ አይነት addiction ውስጥ ልትኖሩ ትችላላችሁ። ግን ማሰብ ያለባችሁ ወጣትነታችሁ በእግዚአብሔር ቤት ነው ማለቅ ያለበት። የዓለም ነገር እድሜን ነው የሚቀጨው። ማለት እግዚአብሔር ሊከብርበት የሚፈልገውን እድሜ ነው የሚሰብርባችሁና ህይወታችሁ ለእግዚአብሔር ክብር ሆኖ በኋላ reward የምትደረጉበትን ህይወት መኖር ይሻላል። በጓደኛ ግፊት ወይም በስጋ ምኞት ፍላጎት የማይሆን addiction ውስጥ ገብቶ የባሰ እንኳን ሰላም ሊሰጥ የባሰ ሰላም የሚነሳ ነገር ውስጥ ከመግባት more ወደ እግዚአብሔር በመቅረብ ቀንበራችሁ ተራግፎ more እናንተ ደግሞ ሌላውን ወደ እግዚአብሔር የምታመጡ መሆን ያለባችሁ ብዬ ነው የማምነው። ሌላው መልእክት ደግሞ ለቤተሰቦች ነው። ቤተሰቦች please እባካችሁ ልጆቻችሁ ላይ መዝራት ያለባችሁ የእግዚአብሔርን ነገር ነው። Because ወጣቶች የተለያየ ነገር፣ ወጣትነት እግዚአብሔርም፣ አንድ ወንድሜ ሲመሰክር ምን አለ፣ ወጣትነት እግዚአብሔርም ሰይጣንም ሊጠቀሙ የሚፈልገው ኤጅ ነው እና ያንን ኤጅ ልጆቻችሁ ላይ ነገ ምንድን ነው ማየት የምትፈልጉት? ነገ በቅሎ ማየት የምትፈልጉት ምንድን ነው? ዛሬ የምትዘሩት ዘር፣ ዛሬ የምታደርጉላቸው ነገር የነገ ህይወታቸውን ይወስነዋል። እና more ወደ እግዚአብሔር ቤት፣ more ወደ እግዚአብሔር እንዲቀርቡ፣ ወደ እግዚአብሔር ቤት እንዲመጡ፣ ከእህቶች ከወንድሞች ጋር ህብረት እንዲያደርጉ ብትገፏቸው መልካም ነው። ያንን ነው ማስተላለፍ የምፈልገው።